እንግዲህ ዛሬ ብሩኬና ሀይሚ እንዲሁም የብሩኬ ወንድም ሀብት ታላቅ ወንድሙ መጥተዋል ማለት ነው በአዲስ ነገር። እንዲሁም ዛሬ በእነኝህ ጥንዶች በነጆን መጥቻለሁ። አንዳንድ ነገሮችን የምናገረው አሉኝ ማለት ነው። እና ብሩኬ እንግዲህ ሀይሚን ዛሬ አስለቅሰዋታል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁትን እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለሁን ፈጣሪ ይመስገን። የእውነት ዛሬ እንግዲህ ሀይሚ እና እንዲሁም የብሩኬ ወንድም ታላቅ ወንድሙ ሲቀጥል ደግሞ ፍቅረኛው አለች ማለት ነው። ደስ የምትል ድንቡሽቡሽ ልጅ አለች። በጣም ደስ ነው የምትለው እሷንና ሀይሚ ዛሬ እንግዲህ ያው ባለፈ ሀይሚዬ prank አድርጋቸው ነበር። ዛሬ ደግሞ እሷ prank አድርጋ አስለቅሳቸዋል አስለቅሷታል ማለት ነው። በጣም ተናደ። ባለፈም ሀይሚን ብሩኬ ተበቅሏት ነበር ብችቱን። ነገር ግን ዛሬ ደግሞ ተወንድሜ ጋር መበቀል አለብኝ ብሎ ሀይሚና እሷን በጣም አድርገው prank አድርገዋቸዋል ማለት ነው። በጣም ተናዳ ሀይሚ ራሱ የእውነት በጣም ተናዳ ነበረ ማለት ይሄ ነገር ለምን እንደዚህ እኮ ነው በቃ አንተ ዝም በል ምናምን እያለች ራሱ በጣም እንትን ብላ ነበር ሀብት ማለት። ነገር ግን ለሀይሚ ያለው ክብር በጣም የተለየ ነው ማለት ነው። ሀይሚን በጣም ነው የሚያከብራት እንደ ብሩክ ወንድሙ እንደሚያየው እንደ ብሩኬ ሀይሚንም እንደዛ ነው የሚያያት ማለት ነው። ለእርሷ ያለው ክብር የእውነት በጣም ይለያል ከምነግራችሁ በላይ ማለት ነው። እኔ ራሱ በጣም ነው ያስደሰተኝ። እና እንግዲህ ያው ታላቅ ወንድም ብሩኬ ደግሞ ወንድሙን በጣም ያከብራል ማለት ነው። ስለዚህ ያው ዛሬ እንግዲህ prank አድርገዋቸዋል ማለት ነው። የእውነት በጣም ነው የሚያሳዝኑት። ደስ የምትል ደግሞ የሀብት ፍቅረኛ በጣም ደስ የምትል ልጅ ነች ማለት ነው። ስለዚህ ሀይሚዬ ተናዳ ነበረ እንግዲህ። ለማንኛውም ያው prank ነው የተደረጉት ማለት ነው። በጣም ደስ የሚለው ስጦታም ደግሞ ተሰጥቷቸዋል ማለት ነው። ስጦታው ደግሞ በጣም ደስ የሚል ስጦታ ነበር የተሰጡት። የሀብትና ከዛ የፍቅረኛውን ሀይሚና ብሩኬ አዘጋጅተው ፎቶግራፍ ሰጥቷቸው ማለት ነው። በጣም ደስ የሚለው እንግዲህ ሀይሚ ጠዋትም ማታም ቁርስም ስትበሉ መቼም ስትበሉ እያያችሁ ተጠቀሙ እላችሁ ሀይሚዬ የኔ ፍልቅልቅ ማለት ነው። ስለዚህ ሀይሚን አታስከፉብን ያሉ በ comment ህዝቡ ማለት ነው። ሀይሚን አታስከፉ። ሀይሚ እኮ ያው እሷን prank ስለምታደርግ እነሱም ያው ስለሚያደርጓት ነው እንጂ እነሱ ከማንም ከማንም በላይ በጣም ያስቡላታል፣ በጣም ይወዷታል፣ በጣም ያከብሯታል ማለት ነው። ሀይሚ ማለት የሁሉም ድምቀት ነች ማለት ነው። ስለዚህ ሀይሚ ማለት በጣም ጎበዝና ጀግና ልጅ ነች እላችኋለሁ። እና እንግዲህ ወደ ገደለው ስገባ ደግሞ እንግዲህ እነ ጆን እና ብዙ ሰዎች እነ ቶፊቅ እነሱ ቡታጃሮች እውነት እንደምታውቁት እዚህ ጋር አንዳንድ ስጦታዎችን ይሰጣጣሉ። የሃይማኖት ነገር ምንም የለባቸውም ማለት ነው። እነሱ ሃይማኖታቸውን ሁሉም ተከባብረው ነው የሚኖሩት። እንደምታውቁት የሃይማኖት ጥላቻ የለባቸውም። እነሱ ጋር ቡታጃሮች የፍቅር ነው እንጂ ምንም አይነት ነገር የኔ ሃይማኖት ይበልጣል የዚህ ሃይማኖት ይበልጣል አያውቁም ማለት ነው። እርስ በርሳቸው በጣም ይዋደዳሉ፣ በጣም ይከባበራሉ። አንዱ ወንድሙ ቢያለቅስ እና እንግዲህ ቡታጃሮች እንዳያችኋቸው እኔ የእውነት እኔ እንጃ እኔ እስከዛሬ ታወቅኳቸው ጀምሬ በጣም ይዋደዳሉ፣ ይፋቀራሉ። እና እንግዲህ እንትና ስጦታ ተሰጥቶ የሆነ መጽሐፍ ቅዱስ ምናምን ሰጥታ በዛ ምክንያት ብዙ ሰው ልጅቱን ሰደቧት፣ ተቆጧት። እኔ እውነት ይህ ጋ ያኔ እነሱ በጣም እየተዋደዱ እየተፋቀሩ ነው እንግዲህ። ስለዚህ ያው እንጃ እውነት እኔ አላውቀውም። እኔ ይፈቀድም አይፈቀድም፣ ነገር ግን እነሱ ያው ይከባበራሉ፣ ይዋደዳሉ፣ ሌላ ነገር የለውም። እና ይፈቀድ አይፈቀድ የእውነት እኔ አላውቅም። ስለዚህ ጣልቃ እየገባቸው ባትሰድቧት፣ እሷንም እሱንም ባትሰድቧቸው ጥሩ ነው ብዬ ነው የማስበው። ማለት እሷን ብኳን የራሷን ሃይማኖት ታከብራለች፣ እሱም ቢሆን የራሱን ሃይማኖት ያከብራል። ስለዚህ ተዋደው እንግዲህ ስላከበረችው እና ስለወደደችው ስጦታ ሰጥተዋለች። ሌላ ነገር የለውም። ስለዚህ እባካችሁን አጓጉል comment አትጻፉ፣ አትስደቧቸው በቃ። እና እንግዲህ የሰውን አንድ ሰው ላይ ምንም ሰራው ምንም ኃጢአት የምገባው እኔ ነኝ እንጂ ማንም ሊገባበት አይችልም። ስለዚህ በቃ አንዳንድ ሰዎች አትጻፉባቸው ማለት ነው። አስቀያሚ ነገር ከምትጽፉባቸው ማለፍ ይሻላል ብዬ ነው እኔ እንደራሴ የማስበው ማለት ነው። ስለዚህ እኔ እውነት ይሄ ላይ መናገርም አልፈልግም። እኔ ሃይማኖት የግል ነው፣ አገር የጋራ ነው ይባላል። ስለዚህ ሁላችንም ተከባብረን እንደነሱ ከነሱ ፍቅር ብንማር የተሻለ ይመስለኛል። እነሱ በጣም የፍቅር ሰዎች እና ደስ የሚሉ ናቸው። ሃይማኖት የግል ነው፣ ሀገር የጋራ ነው ብለው ነው የሚያስቡት። በጣም ደስ የሚሉ ሰዎች ናቸው ማለት ነው ቡታጀሮች ማለት ነው። እነኚህ ብቻ ሳይሆኑ ሁሉም ቢሆኑ እንጃ የእውነት በጣም ከምነግራችሁ በላይ ሁሉም እርስ በርስ ይዋደዳል፣ እርስ በርስ ይከባበራል ማለት ነው። በበዓላቸውም እንደምታዩዋቸው አብረው ተከባብረው ነው የሚኖሩ ማለት ነው። ስለዚህ አንዳንድ ሰዎች ጥፋት ካለ ቀስ ብላችሁ በውስጥ ብትመክሩ ወይም ብትመክሯት የተሻለ ይመስለኛል። እችሊ ታጠፋይ ይሄ ነገር የማይፈቀድላት ከሆነ በምክር ነው እንጂ ሰውን በመስደብ ወይም የሆነ ነገር በማድረግ ያ ሰው ስኬታማ ሊሆን አይችልም ማለት ነው። ስለዚህ እሷንም ቢሆን አትስደቧት። እንግዲህ ያጠፋችው ነገር ካለ በውስጥ ቁጥሯን ተቀብላችሁ ለትልልቅ ሰዎች ቢመክሯት የተሻለ ይመስለኛል ብዬ ነው የማስበው። ቲክቶክ ላይ ብዙ ሰው እየሰደባት፣ ብዙ ሰው እየተሰደበ እንዴት መጽሐፍ ቅዱስ ትሰጫለሽ ምናምን እያሉ ብዙ ነገር ብለዋታል ማለት ነው። ስለዚህ እኔ ካጠፋሁኝ ይቅርታ። እነሱ ግን ሁሉም ቢሆንም ተከባብረውና ተዋደው ነው የሚኖሩት። በጣም የፍቅር ሰዎች ናቸው ብዬ ነው እኔ፣ ሌላ ነገር አይደለም ማለት ነው። ስለዚህ እኔ ሁሉንም ሰው ወዳለሁ፣ አከብራለሁ። ሃይማኖት የግል ነው፣ ሀገር የጋራ ነው ብዬ ነው እኔ የማስበው ማለት ነው። እና ለማንኛውም እንግዲህ ቡታጀሮች እኔ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። እንዲሁም እና ሀይሚዬ እንግዲህ ይመቻችሁ ማለት ነው። ዛሬ ሀይሚ ተናዳለች። ብሩኬ እንግዲህ አለቀልህ፣ እንደማትችላት አወቀው ጀምረኸዋል። እንግዲህ መቼም ቢሆን አይቀርልህም፣ ያው ማስለቀሱ አይቀርም። ሀይሚ prank እያደረገች ትገልሃለች ማለት ነው። ስለዚህ ውዶች እንግዲህ እኔንም ተጎን ሆናችሁ ስታበረታቱ ለነበራችሁ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለሀገራችን በየሃይማኖታችን ጸልዩላችኋለሁ ውዶቼ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እንግዲህ የዛሬው ቪዲዮ ይህን ይመስላል ማለት ነው። ዛሬ ደግሞ ሐሙስ ነው እንግዲህ ያለብኝ የእውነት አዜማዎችን